ወደ ዘመነ ካሴ መኝታ ቤት ሄጄ አንኳኩቼ ከፍቶልኝ ስገባ ትራሱ በእንባው እስኪርስ ያለቀሰባቸው አይኖቹ ቀልተውና አባብጠው ልቅ ልቅ አክለዋል። እኒህ ቃላት የዘመነ ካሴ የቅርብ ሰው ነበርኩ ካለ ጸሐፊ ማስታወሻ ላይ የተገኙ ናቸው። በቆይታችን በዝርዝር እናወጋችኋለን። ለቀናት ከመገናኛ ብዙኃን ተሰውሮ የነበረው የጎጃም ፋኖ አዛዥ የሚባለው ሰው ትናንት ማክሰኞ ህዳር 4 ቀን 2017 ዓ.ም በቤታችን ግድግዳ ላይ የምትመለከቱት ምስሉ ታይቶ የመገናኛ ብዙኃንን ትኩረት ስቧል። እኛ እዚህ ላይ አንቆይም። ዲያቆን ዳንኤል ክብረት ስለ ዘመነ ካሴ የጻፉት ጉዳይ እጃችን ላይ ነው፣ እናነብላችኋለን። ስለ ዘመነ እምባ የጻፈልን ጓደኛው ገንዘብ ያባክናል በማለት አምቶታል። ሐሜቱን እንነግራችኋለን። ቤታችን ከዘመነ ጋር የተለየ ፍቅርም ሆነ የተለየ ጠብ የላትም። ለጋዜጠኝነት ክብር ዘብ ቆመን ቀጣዩን ዝግጅት ወደ እናንተ እናደርሳለን። በጥሞና አድምጡንና የሚበጃችሁን መርጣችሁ ውሰዱ። ጀምረናል። ዘመነ ካሴ ጫካ ሆኖ ስለ አዲሱ ትውልድ ደጋግሞ የሚናገር ጎልማሳ ሆኖ እናየዋለን። እሱ እንደሚለው ከሆነማ በትግላቸው ዓላማ መሰረት አዲሱን ትውልድ ባሮጌው ላይ ለመትከል እየተሰዉ ያሉ ናቸው። ዘመነ ካሴ ጎበዝ የተግባቦት ሰው ነው የሚሉ አሉ። በነባሩ የማህበረሰቡ ቃላት ረገጥ አድርጎ ይናገራል። ከዚህ በተቃራኒ የሚተቹትም አጋጥመውኛል። በጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ሚኒስትር ዳንኤል ክብረት የተጻፈው የትርክት ዕዳና በረከት የተባለ መጽሐፍ ላይ የሜጫው ሰው ዘመነ ካሴ ባውቄ ዘመነ ካሴ ከዩኒቨርሲቲ እንደወጣ የአማራ ወጣቶች ማህበር ሊቀመንበር ሆኖ በብአዴን ተመድቦ ነበር። ከአማራ ወጣቶች ማህበር ሲነሳ ግንቦት ሰባትን ተቀላቀለ። በአንዳንድ መረጃዎች ወደ ግንቦት ሰባት የተላከው በህወሓት ነው ይላሉ። የደህንነት ተቋሙ የተጣላው እንዲመስል ተደርጎ ወደ ኬንያ ተሰደደ። በፋሲል የኔዓለም አማካኝነት ተመልምሎ ግንቦት ሰባትን ተቀላቀለ። ወደ ኤርትራም ገባ። ዘመነ አንድም ቀን ውጊያ ላይ አልተሳተፈም። እጁን ተሰብሬያለሁ ብሎ አስመራ ነው የከረመው። አስመራ እያለ በዲያስፖራ አክቲቪስቶች በኩል ዘመነ ታመመ፣ ውጭ ወጥቶ መታከም አለበት እየተባለ ፕሮፓጋንዳ ይነዛለት ነበር። ለምሳሌ በግንቦት 30 ቀን 2009 በተደረገ የድጋፍ ማሰባሰብ ዘመቻ ከአሜሪካና ከአውሮፓ የተውጣጡ 12 ድርጅቶች ተሳትፈው ነበር። በኋላም የኤርትራ ፓስፖርት ተሰጥቶት ኡጋንዳ ገባ። ለውጥ ሲመጣ አዲስ አበባ ተመለሰ። ከጄኔራል አሳምነው ጋር ከተቀራረበ በኋላ አብረው መስራት ጀመሩ። አሳምነው ዘመነን በጣም ያምነው ነበር። 1.5 ሚሊዮን ብር በአካውንቱ እስከ ማስገባት ደርሷል። የሰሜኑ ጦርነት በመከላከያ ድልና በፕሪቶሪያው የሰላም ስምምነት ሲቋጭ አኩራፊውና አድፋጩ የፖለቲካ አመራር ከተበላሸው የጸጥታ አመራር ጋር ሆኖ መልሶ ክልሉን ማመስ ጀመረ። በእነ ዶክተር አምባቸው ግድያና ክልሉን በማተራመስ የተከሰሱና ማስረጃ የቀረበባቸውን ተጠርጣሪዎች በእሁድ ቀን እስከ መፍታት ደረሰ ተብሎ ተገልጿል። የአደመጣችሁት አንቀጽ በአጠቃላይ የዲያቆን ዳንኤል ክብረት ነው። ዘመነ ስሜታዊና ምስጢር መቋጠር የሚከብደው ታጋይ ስለመሆኑ እናውቀዋለን የሚሉ ይናገራሉ። ከሁሉ የሚገርመኝ ጠባዩ ግን ጓዶቹ ላይ አደጋ ሲደርስ ቤቱን ዘግቶ የማልቀሱ ታሪክ ነው። እዚህ ላይ የቀድሞ የአርበኞች ግንቦት ሰባት ጓዱን ማስታወሻ አቃምሰናችሁ ወደ ሌላ ጉዳይ እንሻገር። ሰኔ 25 ቀን 2007 ዓ.ም ዘመነ ካሴ በፖለቲካ ኃላፊነት ይመራው የነበረው የግንቦት ሰባት ህዝባዊ ኃይል ከጥቂት ውጊያዎች አንዱን አድርጎ የተሸነፈበት አጋጣሚ ነበር። ጸሐፊው በጊዜው የነበረውን ድባብ ሲነግረን ከዘመነ ካሴ የፕሮፓጋንዳ ስራ ይጀምራል። የፖለቲካ ኃላፊው ዘመነ ካሴ በከፍተኛ ሞራልና የጀግንነት ወኔ መንፈሱ ተሞልቶ ለኢሳትና ለሌሎች በውጭ ሀገራት የሚገኙ መገናኛዎች ተከታታይ መግለጫዎችን ከአስመራ በስልክ ሲሰጥ ሰነበተ። ፕሮፓጋንዳውን በሬዲዮ፣ በማህበራዊ ሚዲያና በኢሳት ሞቅ አድርገን ስናስኬደው ከአንድ ሳምንት ለማይበልጥ ጊዜ ከቆየም በኋላ በመዓዛው ጌጡ አማካኝነት ከወደ ኦማሃጅር ይደርሰን የነበረው የጦርነት መረጃ ድንገት ቆሞ ሙሉ በሙሉ ተቋረጠ። ቀጥሎም በወልቃይት ምድር ጦርነት ላይ የነበሩት አርበኛ ታጋዮች በመከላከያ ሰራዊት ድንገት ተከበው አደገኛ ሁኔታ ላይ እንደሚገኙ የሚገልጹ ጭምጭምታዎች እንሰማ ጀመር። ታጋዮቻችንን የመከበባቸውን ወሬ መስማማታችንን ተከትሎ የመስዋዕታቸውና የመማረካቸው መርዶ መጣልን። በተለይም ታጋዮቹን እየመራ የሄደው የጀግናው አርበኛ አለማየሁ መለሰ መስዋዕት መሆን ልባችንን ሰበረው። ይብራ፣ ገበያው፣ አታሎ፣ ብርሃን፣ ክብረት፣ ምስግና የተባሉ የሰራዊቱ አዋጊዎችና ተዋጊዎች መስዋዕታቸውን ስንሰማ ደግሞ ከሀዘን ላይ ሀዘን ደራርበን ለበስን። የጦርነቱን ፊሽካ የነፋው ዘመነ ካሴ ቅስሙ ተሰብሮ ሞራሉ በአንዴ ተሽመደመደ። ሁሌም ሲከፋው እንደሚያደርገው የመኝታ ቤቱን በር ክርችም አድርጎ ዘግቶ ከሰው በመገለል ይውል ጀመር። አንድ ጊዜ ወደ መኝታ ቤቱ ሄጄ አንኳኩቼ ከፍቶልኝ ስገባ ትራሱ በእንባው እስኪርስ ያለቀሰባቸው አይኖቹ ቀልተውና አባብጠው ልቅ ልቅ አክለዋል። እና አለማየሁን፣ ይብራና ገበያውን የመሳሰሉ ምርጥ ምርጥ መሪዎችና ተዋጊዎች ከእንግዲህ ወዲህ መቼም ቢሆን ፈጽሞ ልንተካቸው አንችልም። እናታቸው ኩበት ሸጣ ያሳደገቻቸው፣ አንድ ቀን እንኳን ጠግበው በልተው የማያውቁ የድሃ ልጆች በእኛ ስህተት መሞት፣ እስከ አፍንጫው የታጠቀ እንደ ጉንዳን የሚርመሰመስ ሰራዊት ተራራ ለተራራ በላያቸው ላይ እሳት እያዘነበ ሲሯሯጥባቸው መግቢያ መሸሸጊያ ቀዳዳ እንዳጡ ስታስብ ምን ይሰማት ይሆን አለኝና ዘመነ ካሴ ንግግሩን አቋርጦ ተንሰቀሰቀ። ህዝቡን የጦርነቱን መጀመር በከፍተኛ ጉጉት የሚጠብቀው ከመሆኑ አንጻር አንድ ነገር ማድረጉን እኔም አስቀድሜ ከመፈለግ አልፌ ስወተውተው የነበረውና ቢያንስ ለፕሮፓጋንዳ የሚሆን ስራ መሰራቱን በመሰረታዊነት የምደግፈው መሆኑ ባይካድም ከኔ ተደብቆ መካሄዱ ግን ለውድቀታችን አስተዋጽኦ አበርክቷል ባይ ነኝ። አብሬ እንድወስን ፈቃደኛ ባይሆኑም እንኳ ቢያንስ ለወንድሞቼ የሀሳብ ስንቅ የምሰጥበትን ድል በመጨረሻ ቢያመቻቹልኝ ምን ነበረበት? አይ አይ ገበየሁ ምን ይመስለው እነዚያን ሁሉ በስሩ ይመራቸው የነበሩትን ወንድሞቹን አስፈጅቶ አሰፋስ ምን ይመስለው አለና ዘመነ ካሴ ራሱን ይዞ ተንሰቀሰቀ። እኔም ይሰማኝ የነበረው ሐዘን መሪር ሆኖ አብረን እንላቀስ ጀመር። ቢሮዬን ዘግቼ ቁጭ ብዬ የእነ አለማየሁ መለሰን፣ ገበያውና አታሎ ፎቶ ከኮምፒውተሬ ላይ ከፍቼ እያየሁ ሳለቅስ ለረጅም ጊዜ አሳልፍ ነበር። ክቡራትና ክቡራን የቤታችን ሰዎች፣ በዚሁ ቀጥለን የዛሬ ጉዳያችን የሆነውን የዘመነ ካሴን ነገር አጥብቀን ይዘን እንቀጥልላችሁ። ለአማራ ወጣት ከፓርቲ የዘለለ አደረጃጀት ያስፈልጋል ሲል የኖረው ራሱን ፋኖ ብሎ የሚጠራው ዘመነ ካሴ በዚህ ጊዜ በክልሉ ከመንግስት ወታደሮች ጋር በሚደረጉ የትጥቅ ትግሎች ውስጥ ከታጣቂ መሪዎች ዋነኛው ነው። ዘመነ ካሴ የተወለደው የምክር ቤት አባሉና የአማራ ብሔራዊ ንቅናቄ ፓርቲ አመራር የሆኑት ዶክተር ደሳለኝ ጫኔ በተወለዱባት መራዊ ከተማ ነው። ከባህር ዳር በቅርብ ርቀት የምትገኘው መራዊ አሁን ባለው የክልሉ ቀውስ ምክንያት በርካታ ሰላማዊ ሰዎች በግፍ የተገደሉባት ከተማ ነች። አንዳንዶች በዚህ ከተማ ሞት የበረታው የዘመነ የትውልድ ከተማ በመሆኗ ነው ይላሉ። ዘመነ የመጀመሪያና የሁለተኛ ዲግሪውን በከፍተኛ ውጤት እንደተመረቀ የሚያውቁት ይናገራሉ። አንዳርጋቸው ጽጌ የታፋኙ ማስታወሻ በሚለው መጽሐፉ ከእንግሊዝ ሀገር ወደ ኤርትራ ሄዶ የግንቦት ሰባት አባላትና አመራሮችን ለመጎብኘት ባቀደበት ጊዜ ከመላው ዓለም ወደ ኤርትራ ከተጓዙ የድርጅቱ አመራሮች መካከል በኬንያ የነበረው ዘመነ ካሴ አንዱ መሆኑን ጠቅሷል። ዘመነ በኬንያ፣ በኤርትራም ሆነ በኢትዮጵያ በቆየባቸው በትጥቅ ትግል ሕይወቱ ደጋግሞና ቅድሚያ ሰጥቶ ስለ አማራ ብሔርተኝነት ሲናገር ይደመጣል። ቢሆንም ግን ዘመነ ብዙ ጊዜ በኤርትራ ስለነበረው ሁኔታና ከግንቦት ሰባት ጋር ስላለው ግንኙነት መናገር አይፈልግም። እኛ ግን ከሳህል በረሃ እስከ አስመራ የነበረውን ዘመነ ካሴ በተለይ ከገንዘብ አያያዝና የማጭበርበር ተግባር አንጻር ያስመለከተንን የኤርትራ በረሃ ምስጢሮች፣ ሻዕቢያ፣ ግንቦት ሰባት፣ አርበኞች ግንባርና ስውሩ ሴራ የተሰኘውን የደግነቱ ዘውዱ ወይም በቅጽል ስሙ ኦሮማይ ይባላለሁ ያለውን ሰው መጽሐፍ በምስክርነት ጠርተን እንቀጥል። ቀጣዩ ትረካ የቀድሞው የዘመነ ካሴ የትግል ተቋም የህዝብ ግንኙነት ኃላፊ ነኝ ያሉት ሰው እንጂ የቤታችን አይደለም። ከፖለቲካ መምሪያ ኃላፊ ዘመነ ካሴ ጋር በተያያዘ የአመራር አካሄድና የበጀት ማባከን ችግሮች ነበሩ በማለት ይጀምራል ተራኪው። ዘመነ ካሴ ከህዝብ ግንኙነት አባላት መካከል ከአንዳንዶቹ ጋር አካባቢ መሰረት ያደረገና የተለየ ግንኙነት በመመስረት በመኝታ ቤት ዱለታ አመራር ለመስጠት ከመሞከር ሲያጠፉ ከለላ እስከ መሆን ደርሶ ነበር። ከተማ ወጥተው ከመጠን በላይ ሲጠጡ አምሽተው እየሰከሩ የሚመጡ ታጋዮችን ለማስተካከል ጥረት በምናደርግበት ጊዜ ከመሪው የተለየ እኛ ምን አጠፋን የሚል መከራከሪያ በተደጋጋሚ ያቀርቡልን ነበር። ምክንያቱም ዘመነ ካሴ ከምክትሉ ጋር ወደ ከተማ እየወጡ ሲጠጡ አምሽተው በኩለ ሌሊት ይመለሱ ስለነበር ነው። ከዕለታት አንድ ቀን የፖለቲካ መምሪያው ምክትል ኃላፊ የሆነው መኳንንት አበጀ የዘመነ ካሴ ሾፌርና የፋይናንስ ኃላፊ ከሆነው ታጋይ ሁለት የሂሳብ ደብተሮችን ሳያዩ ካስቀመጠበት ወስዶ ኮፒ ካደረጋቸው በኋላ ተመልክቶ ለእኔ አምጥቶ ይሰጠኛል። ከ26 ገጽ በላይ የሆነውን የሂሳብ ደብተሮችን ቅጅ እያገላበጥኩ ሳነብ በርካታ የውሸት ወጪዎች ተመዝግበው አገኘው። ከማስታውሳቸው በጥቂቱ ለመግለጽ ያክል ለህትመት 10 ሺህ ናቅፋ፣ ለስቱዲዮ መጋረጃ 15 ሺህ፣ ለአስመራ ግንባር 18 ሺህ፣ ለፓይለቶች የሻይ 5 ሺህ፣ ለጀነሬተር መግዣ 69 ሺህ ይላል። በህትመት በኩል ገና የሰራነው ምንም ነገር አልነበረም። ስቱዲዮውንም የለጣጠፍነው በምንለብሰው ብርድ ልብስ ነው። ፓይለቶች ለሚላቸውም አንድ ብር አልሰጣቸውም።
ከበጀታችን ተቀንሶ በ69 ሺህ ናቅፋ ጄኔሬተር የተገዛ ሲሆን እሱንም ቢሆን መዓዛው ጌጡ ተክቶለታል። ነገር ግን ወደ በጀቱ ገቢ ሳይሆን ወጪ ሆኖ እንደተመዘገበ ቀርቷል። ለአስመራ ግንባር 18 ሺህ ናቅፋ የሚለው ወጪ ከዚያ በኋላም ከሂሳብ ሪፖርቱ ላይ በተደጋጋሚ ሰፍሮ የተመለከትኩት ሲሆን ለምን የዋለ ሂሳብ እንደሆነ ከጓዶቼ ጋር ሆኜ ጭምር ብመረምር ልደርስበት አልቻልኩም። ዘመነ ካሴ ሹፌሩን የፋይናንስ ኃላፊው ያደረገው ሲሆን እሱ የሚለውን በደብተር ላይ ከመመዝገብ ባሻገር ገንዘቡ በዘመነ ካሴ እጅ ነበር የሚንቀሳቀስ። ወደ በረሃ ሲወርድ ለቤት አስቤዛ ወጪና ለስራ ማስኬጃ 6000 ናቅፋ ብቻ ነበር የተወልን። የሂሳብ ደብተሮችን ቅጂ ስመለከት ያገኟቸው ሐሰተኛ የሆኑ የወጪ ዝርዝሮች ለከፍተኛ ብስጭት ቢዳርጉኝም ከዘመነ ካሴ ጋር በግልጽ አልተነጋገርንበትም። ነገር ግን ከዚያ ጊዜ ጀምሮ የበጀቱን ጉዳይ በከፍተኛ ትኩረት መከታተል ያዝኩ። ሆኖም ችግሩ ከጊዜ ጊዜ ስር እየሰደደ መጣ። ለፖለቲካ መምሪያው የሚመደበው ወርሃዊ በጀት ስንት እንደሆነም በግልጽ አይታወቅም ነበር። ከዚያም በወር 120 ሺህ ናቅፋ እንደሚመደብ አጣርቼ ደረስኩበት። ነገር ግን ያ ሁሉ ገንዘብ የት እንደሚገባ አይታወቅም። አብዛኛው ገንዘብ የሚመደበው በአስመራ ለሚከናወነው የህዝብ ግንኙነት ስራ ተብሎ ነው። በጀት ሰርቆ በተሰነይና በአስመራ የሚደረገውን አሸሸ ገዳሜ ለማስቆም የሞት ሽረት ትግል ማድረግ ጀመርኩ። ከዘመነ ካሴ ጋርም ላይ ላዩን ደህና ብንመስልም በውስጣችን ግን እጅግ በጣም ጥብቅ የሆነው ጓዳዊና ወንድማዊ ትስስራችን ላልቶ ክፉኛ ተቃቃርን። በእርግጥ በጀት ሰርቆ መብላቱ መጠኑ ይለያይ እንጂ በሁሉም መምሪያዎች ያለና በድርጅቱ ውስጥ የገነገኑ ችግሮች ከሚባሉት መካከል አንዱና ዋነኛው ነው። ችግሩ ሊቀመንበርና ምክትል ሊቀመንበር ከሆኑት ብርሃኑ ነጋና መዓዛው ጌጡ ይጀምራል። ብርሃኑ ነጋ ዋነኛ ዓላማውና ግቡ በደም ነግዶ ቁሳዊ ትርፍ ማጋበስ ነው። እሱም ገንዘብና ስልጣን ነው። በመሆኑም ኤርትራ በረሃ በነበሩ ታጋዮች ስም ከተሰበሰበው በሚሊዮን የሚቆጠር ዶላር አንድ ብር ለትግሉ ሳይውል ቀርቷል። ብርሃኑ ነጋ ኢኮኖሚክስ ባለሙያ ነኝ ይላል። ነገር ግን በድርጅቱ ውስጥ ሳይንሳዊና ትክክለኛ የፋይናንስ ስርዓትና የኦዲት አሰራር እንዲዘረጋ አላደረገም። በድርጅቱ ውስጥ ገንዘብ የፋይናንስ አሰራርን ተከትሎ ገቢና ወጪ የሚደረግ ሳይሆን ከብርሃኑ ነጋ ጀምሮ ግለሰቦች እንደፈለጉ እየዘገኑ የሚረጩት ነበር። ኦዲትም ተደርጎ አያውቅም። ብርሃኑ ነጋ በውጭ የተከማቸውን ገንዘብ እንደፈለገ እንደሚጫወትበት ሁሉ መዓዛው ጌጡም በየወሩ ከኤርትራ መንግስት የሚሰጠውን ከግማሽ ሚሊዮን ናቅፋ በላይ ተረክቦ በአግባቡ ለትግሉ እንዲውል አያደርግም ነበር። መዓዛው ጌጡ ከኤርትራ መንግስት በየወሩ የሚቀበለውን በመቶ ሺዎች የሚቆጠር ናቅፋ ምንም አይነት የፋይናንስ ገቢና ወጪ አሰራር መርህን ሳይከተል ለራሱ የሚበቃውን ቆንጥሮ አስቀርቶ ለስራ አስፈጻሚ ኮሚቴ አባላት እያፈሰ ያከፋፍላቸዋል። ከዚያም በአግባቡ ለስራ ያውሉት አያውሉት ደንታ አልነበረውም። መዓዛው ጌጡና ሌሎች የስራ አስፈጻሚ ኮሚቴ አባላት በየመምሪያዎቻቸው ለስራ የፋይናንስ ኃላፊ ያላቸው፣ ነገር ግን የፋይናንስ ኃላፊ ተብዬዎቹ ብር በከረጢት ተሸክመው እየተከተሉ ከመዞር የዘለለ ሚና አልነበራቸውም። ብርሃኑ ነጋም በበኩሉ ኤፍሬም ማዴቦን የፋይናንስ ኃላፊ እያለ አስከትሎት ይዞር ነበር። ሰባቱ የአርበኞች ግንቦት ሰባት ስራ አስፈጻሚ ኮሚቴ አባላት በየወሩ ከሚከፋፈሉት በጀት በተጨማሪ ለሻይ በሚል 10 ናቅፋ ለየግላቸው የኪስ ገንዘብ ይሰጣቸው ነበር። እኔ በተመደብኩበት የፖለቲካ መምሪያ ያለውን ለማስቀረት ትግል ሲጀምር ምክረ ሀሳቡ እንዲለግሰኝ የወታደራዊ መምሪያ ምክትል ኃላፊ የሆነውን ሻለቃ መሳፍንት ጥጋቡን ባይወያየሁት ጊዜ የሚከተለውን ነበር ያለኝ። ተከዜን ተሻግረን ከወያኔ ጋር የምናደርገው ትግል ከሚጠይቀው በላይ ዋጋ ሊያስከፍለን የሚችል ትግል በድርጅቱ ውስጥ ማድረግ ያለብን መሆኑ ዛሬ አይደለም፣ አስቀድሞ ገና ከጅምሩ ሁላችንም ጠንቅቀን የምናውቀው ነው። ገንዘብ በድርጅቱ ውስጥ ጨዋና ሆደ ሰፊ የሚባለውን አሰፋንም ሲያሳስት በዓይኔ በብረቱ አይቼ እየተገረምኩ ነው ያለሁት። ዘመነ ካሴን በሚመለከት ከገንዘብ ጋር በተያያዘ ችግር ያለበት መሆኑ ገና በግንቦት ሰባት እያለን ጀምሮ የምናውቀው እንጂ ለእኛ አዲሳችን አይደለም። ይገርምሃል፣ በግንቦት ሰባት ህዝባዊ ኃይል ውስጥ እያለን በቸገረን ጊዜ ሁሉ ከነዚህ ከአስመራ ገንዘብ የሚያበድረን አንድ ሀብታም ወዳጃችን የሆነ ግለሰብ ነበር። እናም ከሀሬና ወደዚህ ወደ አስመራ በየተራ እየመጣን ግለሰቡ የሚያበድረንን ገንዘብ ይዘን እንመለስ ስለነበር በዘመነ ተራ ብቻ የተበደርነው ገንዘብ ወደ ካዝናችን ሊገባ ሲቆጠር ይጎድላል። በተጨማሪ ገበያም እንዲሁ በየተራ ስለምንሄድ ምንጊዜም ቢሆን ገንዘብ ይጎድልበታል። በመሆኑም አሰፋ ሆዱን ሲያመው ነበር የኖረው። አንተና እሱ ወደ አስመራ ስትዛወሩ የነገርከኝ ችግር እንደሚፈጠር አስቀድመን እናውቅ ነበር። እንዲያውም አሰፋ አሁን አሁን ገና ዘመነ የሚጋለጥበት ጊዜ ደረሰ ብሎኛል። በነገራችን ላይ እነ ብርሃኑ ነጋም ሆነ መዓዛው ጌጡና ጓዶቹ ሌሎቹ የስራ አስፈጻሚ ኮሚቴ አባላት ኦዲት የምትለውን ቃል ከጥይት በላይ ይፈሯት ነበር። መዓዛው ጌጡ ከአስመራ ወደ ጋሽ ባርካ እንደተመለሰ ዘመነ ካሴ ስልክ ደውሎልኝ የህዝብ ግንኙነቱ በጀቱ ከፖለቲካ መምሪያው ተለይቶ ለእኔ በቀጥታ እንዲሰጠኝ ከመዓዛው ጌጡ ጋር በመነጋገር ላይ እንዳለ ነግሮኝ ሀሳብ እንድሰጥበት ጠየቀኝ።
መዓዛው ጌጡ የህዝብ ግንኙነቱ በጀት እንዲለይ ጥያቄው ከኔ መነሳቱን ለዘመነ ካሴ ምንም አይነት ፍንጭ አላወጣለትም። ስለሆነም ዘመነ ካሴ ጥያቄውን እሱ እንዳነሳው አድርጎ ነበር የነገረኝ። እኔም እንደማላውቅ ነግሬው እንደሆነ ተቃውሞ እንደሌለኝ ገለጽኩለት። ቢሆንም ግን በእኔና በዘመነ ካሴ መካከል የነበረው ንትርክ ቶሎ ሊቆም አልቻለም። ምክንያቱም እኔ ሳላውቅ ከህዝብ ግንኙነቱ የፋይናንስ ኃላፊ በተደጋጋሚ 5,000ም 10,000ም ናቅፋ በብድርም ቸግሮኛል በሚልም እየቦጫጨቀ ስለሚወስድ ነው። አንድ ጊዜ የህዝብ ግንኙነቱን የፋይናንስ ክፍል ኃላፊ ገንዘብ እንዲሰጠው ይጠይቀውና 5 ሳንቲም በእጁ እንደሌለ ሲነግረው ለእኛ ያሰበ በመምሰል ከኤፍሬም ማዴቦ ፈርሞ 20 ሺህ ናቅፋ እንዲበደር ያደርገውና 5,000ውን ተቀብሎ ከራሱ ኪስ እንዳስገባ ሰማሁ። በዚያን ዕለት ምሽት የህዝብ ግንኙነቱ ምክትል ኃላፊ ወደ መኝታ ቤቱ በመሄድ ኃይለ ቃል ጭምር ተነጋግረን ተለያየን። ዘመነ ካሴ ከዚያ ጊዜ ጀምሮ ወደ ህዝብ ግንኙነቱ በጀት ይሰደው የነበረውን እጁን በመጠኑም ቢሆን እየሰበሰበ መጣ። ከደግነቱ ዘውዱ ወይም በበረሃ ስሙ ኦሮማይ ከሚባለው የቀድሞ የአርበኞች ግንቦት ሰባት ህዝብ ግንኙነት ኃላፊ ታሪካዊ ምስክርነት ተመልሰናል። አድማጮች፣ በዚሁ ሰው ማስታወሻ ላይ እንደተጻፈው የዘመነ ካሴ ትግል ስም በላይ ዘለቀ ሆኖ እናገኘዋለን። በሚገርም ሁኔታ ግን የኢትዮጵያ ደም መላሽ የተሰኘው በላይ ዘለቀ ላቀው ስስት የሌለበት፣ ገንዘብ ለድሃው ህዝብ የሚያበረክት፣ አጃቢዎቹ በልተው መጥገባቸውን ሳያረጋግጥ የማይጎርስ እንስፍስፍ ጀግና መሆኑን አንብበናል። ጸሐፊው ደግነቱ ዘውዱ በትክክል ተርኮልን ከሆነ የሁለት ዘመን ታጋዮች ተፈጥሮ እንዲህና እንዲያ ሆነ ማለት ነው። ዘመነ ካሴን ከዚህ በተቃራኒ የሚገልጹት አድናቂዎችም አሉት። በመጽሐፍ መልክ ተሰንዶ ግን አላገኘሁትም። ያያችሁት ካለ ብታጋሩኝ በቤታችን እንወያይበታለን። ለጊዜው ቸር ቆዩልኝ።